የተወደዳችሁ ተመልካቾቻችን እንዴት አላችሁልን? ከአማራ ቴሌቪዥን የወጣቶች ድምፅ የወጣቶች ወግ ፕሮግራማችንን ይዘን ቀርበናል። በዛሬው ፕሮግራማችን የወጋችን ማጠንጠኛ የሚሆነው ምርጫ ነው። በምርጫ ደግሞ የወጣቶች ተሳትፎ ምን ይመስላል? እንግዲህ ምርጫ አንድን ይወክለኛል፣ ይሆነኛል፣ የኔን ሀሳብ ዳር ያደርሳል የምንለውን ግለሰብ ወይም ቡድን ወይም ፓርቲ የምንመርጥበት፣ ወንበሩን ወይም ስልጣኑን እንዲሰጥ በካርዳችን የምንመርጥበት ስርዓት ነው። በሀገራችን እንግዲህ ከዚህ በፊት በርካታ የምርጫ ጊዜያቶች አልፈዋል። እነዚህ የምርጫ ጊዜያቶች ምን ነበራቸው? ምንስ ጥሩ ነገር፣ ምንስ ደግሞ ጥሩ ያልሆነ ነገር ነበራቸው የሚለውን ሁላችሁም አስቡት። ዛሬ ከኔ ጋር ከሚገኙት ወጣቶች ጋር ቆይታ የምናደርገው በዚህ በምርጫ፣ በቅድመ ምርጫ፣ በምርጫና በድህረ ምርጫ የወጣቶች ተሳትፎ ምን መምሰል አለበት? ካለፉት የምርጫ ጊዜያቶችስ ምን የወሰድነው ትምህርት አለ? አሁን የሚከናወነው ወይም እየተካሄደ ያለው የምርጫ ሂደት ስድስተኛው ሀገራዊ ምርጫ ምን ምን ነገሮችን ይዞልን ሊመጣ ይችላል? ወጣቶች በዚህ ውስጥ ምንድን ነው የምንፈልገው የሚለውን ቆይታ እናደርጋለን። አብራችሁን ቆዩ። ድልነሳ መንግስቴ ይህንን የወጣቶች ወግ ፕሮግራም እየመራሁ አብራችሁ ቆይታ አደርጋለሁ። መርጣችሁን ስለምትከታተሉን ከልብ እናመሰግናለን። እንግዶቼ እንኳን ደህና መጣችሁላችሁ።
ታደለች ሞገስ እባላለሁ። ከባህር ዳር ቴዎድሮስ ክፍለ ከተማ። የትምህርት ደረጃዬም የመጀመሪያ ዲግሪ በ accounting ወሎ ዩኒቨርሲቲ ነው የተመረኩት። እዚህ ፕሮግራም መጥቼ በመሳተፌ ላመሰግን እወዳለሁ።
ስሜ ጌታቸው ሀሰን ይባላል። የትምህርት ደረጃ የመጀመሪያ ዲግሪ ከአርባ ምንጭ ዩኒቨርሲቲ በ horticultural science እና ሁለተኛ ዲግሪ ከባህር ዳር ዩኒቨርሲቲ በጋዜጠኝነትና ተግባቦት።
ባለ ያለባቸው ባላለው እኔ በንግድ ሙያ ውስጥ ያለው ወጣት ነኝ።
ውይይታችን ነፃ እንዲሆን ተስፋ አደርጋለሁ። ከፓርቲ ነፃ የሆነ የወጣቶች ስሜት ወይም የወጣቶች ሀሳብ ብቻ የሚንጸባረቅበት እንደሚሆን ተስፋ አደርጋለሁ። ስለዚህ ውይይታችንን እንጀምራለን። ልምዳችን ምን ይመስላል? ካለፉት የምርጫ ጊዜያቶች በየትኞቹ ምን አይነት ተሳትፎ ነበረን ከሚለው የእያንዳንዳችን ሀሳብ እንስማ።
አሁን በፊት እኔ ስመርጥ ምናልባት ገጠር ላይ ነበር ምርጫ ሲመረጥ የነበረውና ለይተን እንኳን ማናቃቸው ናቸው። የገጠሩ ማህበረሰብ ስታየው አለ ወረቀት ሰተህ እሱ አስገባ ዋጋ የሚባል ነበረ። አብዛኛውን ፓርቲዎቹ የሚታወቁት ከተማ ላይ ነው። ያ ከተማ ከሌ ከከሌ ተወክሎ የሚታወቀው በዛ መሰረት ነው እንጂ አብዛኛውን ሰው የሚያስገባው በዛ መሰረት ነው የነበር። አሁን ግን እንደዛ ይሆናል ብዬ አላስብም። ሁሉም ዜጋ ገብቶታል። የገጠሩ ማህበረሰብ የፈለገውን ፓርቲ ነጻነት ተሰምቶት የፈለገውን ይመርጣል ብዬ አስባለሁ። እና ለቀጣይ እኔ የሚሰማኝ በዛ ልክ ነው።
የወጣትነት እድሜ ለዛ ደርሶ መምረጥን የጀመርኩት ከ97 ላይ ከነበረው ምርጫ ይጀምራል ማለት ነው። ማለት ያለፉትን ሶስት ምርጫዎች መርጫለሁ በተለያየ አጋጣሚ ማለት ነው። ያለፉትን ሶስት ምርጫዎች በማስብበት ሰዓት እንዳለመታደል ሆኖ ከምርጫ ልምምዶቻችን የምርጫ ልምምዶቻችንን ዘወር ብለን ስንመለከታቸው ካገኘንባቸው በረከቶች ይልቅ ያሳለፍንባቸው መከራዎች ይበዛሉ። ማለት ምርጫዎችን ስናስብ፣ ያለፉ ምርጫዎችን ስናስብ ምርጫዎችን ተከትሎ የሚመጣው ሁከት፣ ምርጫዎችን ተከትሎ የሚመጣው አለመግባባትና ምርጫዎችን ተከትሎ የሚመጡት ዘርፈ ብዙ ችግሮችና መከራዎች ነው የምናስበው። ምክንያቱም በአንድም ሆነ በሌላ መንገድ ምርጫው በሰላም ቢጠናቀቅ እንኳን የምርጫ ውጤቱ በምርጫ ውጤት ላይ መግባባት የማይደረስበት፣ ፖለቲከኞቻችን መግባባት ላይ የማይደርሱበት፣ በህዝቦች መካከል መቃቃር የሚፈጠርበት ነው። ለምን እንዲህ ሆነ የሚለውን ነገር መናገር ካስፈለገ የፖለቲካ ፓርቲዎቻችን በአብዛኛው ጥላቻን መሰረት ያደረገ ማኒፌስቶ አዘጋጅተው ወይንም የምርጫ ቃል ኪዳን አዘጋጅተው ከህዝቡ ጋር የቃል ኪዳን ሰነድ ተወያይተው በዛ ላይ የተመሰረተ የምርጫ ስርዓት ከማካሄድ ይልቅ አንዱ አንዱን በመጥላት ላይ የተመሰረተ የፖለቲካ ፓርቲዎች ወይም የፖለቲካ ቡድኖችም ሌላኛውን የፖለቲካ ቡድን በመጥላትና የምርጫ ማኒፌስቶ የተመሰረተ ምርጫ ስለምናካሄድ በእንደዚህ አይነት ጭቅጭቆች ተጀምሮ በእንደዚህ አይነት ጭቅጭቆች የሚጠናቀቅ ምርጫ ስለሆነ ወደኋላ መለስ ብሎ ማሰቡ ምንም አሁን ላይ የገባንበት አሁን ላለንበት ችግሮች መሰረቱም አንዱ ይሄ ነው።
እኔ 97 ምርጫ ላይ ተሳትፌያለሁ። በምርጫዎቻችን ግን almost እኛ የምንፈልገውን ፓርቲ አግኝተናል ወይ፣ ሀገር እንዲመራ እድል የሰጠነው ሰው ቦታውን ወስዷል ወይ የሚለው ጋር ጥያቄ ምልክት እንዳደረግንበት ያው ከዛ ጀምረን እስካሁን ድረስ አለን። ዞሮ ዞሮ እንዳለመታደል ሆኖ ይመስለኛል አፍሪካ ምድር ውስጥ በምርጫ ቦታ የሚያገኙ ዜጎች ያን ያክል ናቸው። ምናልባት በዲሞክራሲ ልምምድ ውስጥ ደቡብ አፍሪካ የተሻለች ናት ተብሎ ይታሰባል። ያው በትምህርት ቤት የምናገኘውን የተሞክሮ በዛ ልክ ስለሆነ፣ ከዛ ባሻገር ግን ወደ እኛ ሀገር ነባራዊ ሁኔታዎች ከመጣን ቅድም ወንድሜ የጠቀሳቸው ነገሮች አሉ። እኛ መጀመሪያ ስነ ልቦናችን መዘጋጀት አለበት ብዬ አስባለሁ። ስነ ልቦናችን አንዱን አንዱ በአንዱ ላይ መረማመድ ሳይሆን ተደጋግፎ ለመሄድ ራስ ማዘጋጀት ያስፈልጋል። እኔ እንደውም በአብዛኛው እንደው ለእኛ ለዚች ምድር almost ምርጫ ያን ያክል ገዢ ነው የሚል ሀሳብ የለኝም። ምክንያቱም ሰዎች በሀሳብ ከተግባባን፣ መመሳሰል ከቻል፣ ማድረግ የምንችለውን ነገር በእቅድና በእቅድ ያለውን ወደ ተግባር መቀየር ከቻል automatically ሀገር የምታድግበትን፣ ዜጎች የሚለወጡበትን አውድ የሚፈጥር የትኛውም መሪ ከየትኛውም area ቢመጣ ቢነሳ እኛ አፍቅረን ፈቅደን ነው መቀበል መቻል ያለብን ብዬ አምናለሁ። ከዛ ባሻገር ባሉት ግን ምርጫዎቻችን ስናያቸው ብዙዎቹ በጣም ብዙ ነገሮች አሏቸው። ከጥቅማቸው ይልቅ ጉዳታቸው የሚያመዝን፣ 97 በመረጥንበት ወቅት ወደ 98 ስንሻገር ብዙ ወንድሞቻችን ያጣንበት መሪር የነበረ፣ እኛ ከተለያዩ አመራሮች ጋር በተለያየ ምክንያት ሰጣ ገባ የገባንበት፣ ከከባቢያችን እንድንሰደድ የተደረገበት ሂደት አለ እና በአብዛኛው ተሞክሯችን ምንድን ነው? በቃ ካፈሙዝ ያልዘለለ በአንድ ደሀ ሀገር መጀመሪያ ራሳችን አስከብረን ለዳቦ መብቃት ሲኖርብን automatically ስልጣን ለመያዝ በሚደረግ ግብግብ፣ ለዛውም ደግሞ ማህበረሰቡ አእምሮ ላይ ባልተሰራበት ሁኔታ፣ አእምሯቸው የእኛ ቤተሰቦች አእምሯቸው አልተሰራም፣ ገና ናቸው። የምትሰጣቸው ነው የሚቀበሉ። ስለዚህ እነዛ ሰዎች ደግሞ ክፉና ደጉን መለየት መቻል አለባቸው። ከኔ አንተ ከተሻልክ አንተን ለመምረጥ፣ አንተን ለማስቀደም የአንተን ፖሊሲና ህግጋት ማወቅ አለባቸው። እንዴት እንደምታስተዳድራቸው፣ ምን አይነት ፖሊሲ እንዳመጣላቸው እነዛ ሰዎች ማወቅ አለባቸው። ግን እንዳለመታደል ሆኖ የነበረን ታሪክ ገናና፣ ያለንበት ሂደት ደግሞ የወደቀ ትቢያ ላይ ያለን ሰዎች ነን ብዬ ነው ማምን እኔ። ምክንያቱም መንግስት መስርተን መኖር የጀመርን በጣም ረጅም ዘመን ያላት ሀገር ናት። በዛ ታሪክ ዓለም አይቀድማትም ኢትዮጵያን ማለት ነው። ስለዚህ ኢትዮጵያ ደግሞ ትላንትና ብዙዎቹ አሳንሰዋት almost ትልቅ ተስፋ የነበረው እኛ በመረጥንበት የ97 ምርጫ ነበር። 97 ምርጫ ላይ ብዙ ተስፋዎችን አይተን ጠዋት ላይ ተስፋ በርቶ ከሰዓት ጨለማ የሆነበት ዘመን ነው። ያ ዘመን ከ97 እስካሁን ጨለማ ዓለም ውስጥ ነው ያለ ነው። አንዱ አንዱ ካድሬዎቹን በማዘዝ ብቻ፣ ከኮረጆ መገልበጥ ብቻ የመጣ የምርጫ ስርዓት ነበረን እና ያ ደግሞ የሀገሪቷን ሀብትና ንብረት ከማውደም የዘለለ፣ የዜጎችን ሕይወት ከመንጠቅ የዘለለ አንድም ራዕይ አልነበረንም እና በአምባገነን አይነት ሂደት ነበር ያለን። የይስሙላ ምርጫ ግን ሲደረግ ነበር።
አሁን እነዚህ እናንተ የጠቃቀሳችኋቸውና በጥቂቱ ቢሆን የተሳተፋችሁባቸው የምርጫ ጊዜያቶች የ97ቱ በጣም ብዙ ወጣቶች ተሳትፈዋል የሚባልበት፣ በአብዛኛው የምርጫን ሕግጋት፣ የምርጫ ደንቦችን እና ዜጎች የሚፈልጓቸው ነገሮች ያሟሉ ነበሩ ብለን መጠየቅ ያለብን ይመስለኛል። ያ እውቀት ምን ያክል አለን፣ ምን ያክል ገምግመናቸዋል ያለፉትን ምርጫዎች የሚለውን እና ከዛ ውስጥ ወጣቱ ተጠቅሟል ወይስ ተጎድቷል የሚለውን ብታነሱ ደስ ይለኛል።
አሁን በፊት ወጣቱ የነበረው ምርጫ ተሳትፏል። ተሳትፎትም በአሁኑ ደረጃ ላይ ስታዩና በፊት የነበረው ደረጃ በጣም የተለያየ ነው። አሁን በፊት የነበሩት ልክ ቅድም ስናነሳቸው እንደነበሩ በርካታ ችግሮችና ምርጫ ብቻ ተመረጠ እንዲባል የነበሩ ስትራቴጂዎች ነበሩ።
ምርጫዎችን እንዴት ገመገማችኋቸው የሚል ጥያቄ ስታነሳ ለመገምገም የሚሆን ጊዜ ኖሮን አያውቅም። ምክንያቱም አንድ ወቅት የምታስታውስ ከሆነ ልክ እንዳሁኑ betting ምናምን የሚባል ነገር መጥቶ የጨዋታውን ውበት ሳያደበዝዘው በፊት ድሮ ማንቸስተርና አርሰናል ኳስ ካላቸው ከ90 ደቂቃው ከተጠናቀቀ በኋላ ድብድብ በተመልካቹ ዘንድ በተመልካቹ መካከል ድብድብ እንደሚኖር እርግጠኛ ነን። በቃ ትገባለህ፣ እንትን ዱላ ምናምን ነገር ይዘህ ትገባለህ። ምክንያቱም ማንም ያሸንፍ ማንም ትደበደባለህ ወይ ትደበደባለህ። እና አሁን የኢትዮጵያ ምርጫዎችም ሲታሰቡ ያለፉትን ነው የምነግርህ፣ ከዚህ በኋላ ያለውን ሳይሆን እነዚያ ምርጫዎች ሳስብ በድህረ ምርጫ ጊዜ ዱላ አለ በቃ ወይ መንግስት በመንግስት በኩል ወይ ደግሞ ከተቃዋሚው በኩል ወይ ደግሞ ከህዝቡ በኩል። እና ምርጫዎቻችን በሰላማዊ መንገድ ተጠናቀው ያውቃሉ ወይ? ለግምገማ የሚያበቃ ጊዜ ኖሮን አያውቅም።
ምክንያቱም በድህረ ምርጫ ጊዜ የተለመደው አይነት ምንድን ባህላዊ ምንድን ነው የሚባለው፣ ባህላዊ ስፖርታችን እንደሚባለው የምርጫ ባህላዊ ስፖርታችንም ይሄ ነው እንግዲህ። ማለት በድህረ ምርጫ ጊዜ የግምገማ ቁጭ ብሎ ከምርጫው ምን አገኘ ምናምን እንኳን በህዝቡ ደረጃ አንተ የጠየቀው specifically ወጣቶች ገምግማችሁታል ወይ ምናምን የሚል ነው። Specifically ወጣቱን ያልክ elite ኦች መቼ ይገመግሙታል? የፖለቲካ ፓርቲዎች እኮ ምርጫ ይወዳደራሉ፣ then after ከተሸነፉ ይበተናሉ። አለቀ በቃ። አይገመግሙም። ከምርጫው ምን ተገኘ ምናምን የሚለውን ነገር እንኳን አየው። በመንግስት መዋቅር ደረጃ የሚገመገማል I don't know። የመንግስት ተቋም ውስጥ ገብቼም አላቅም፣ ግን I don't think so፣ አይመስለኝም፣ የሚገመግሙም አይመስለኝም። ምክንያቱም ቢገመግሙ ኑሮ አንድ ስህተት ሶስት አይደገም። ለምሳሌ አንድ እስክርቢቶ የሆነ ሱቅ ጋር ትሄድና ትገዛዋለህ። ቢክ እስክርቢቶ የሆነ ሱቅ ጋር ሄደህ ትገዛለህ፣ ትመጣለህ። ስታመጣው አልጽፍ ይላል። ሁለተኛ ጊዜ ሄደና ያንን እስክርቢቶ ደግመህ ትገዛለህ። ቢክ እዛው ሱቅ ጋር ትገዛለህ። አሁንም ስታመጣው አልጽፍ ይላል። ደደብ ካልሆንክ በስተቀር ያንን እስክርቢቶ እዛ ሱቅ ሄደህ ደግመህ አትገዛም። ወይ እስክርቢቶውን ትቀይራለህ ወይ ሱቅ ትቀይራለህ። ወጣቱ ተጠቅሟል አልተጠቀመም ወደሚለው ነገር ስመጣ ያልተጠቀምንባቸው ዘርፎች ብዙ ናቸው። በፖሊሲ ደረጃ ያልተጠቀምንበት ሁኔታ አለ። እንዲሁ ከ97 ጀምሮ የነበሩ የወጣቱ የመሰረታዊ ጥያቄዎች ምን ነበሩ ካልካቸው basically በዛን ሰዓት የነበረው የገዢው ስርዓት የሚያነሳው የነበረ አንድ ችግር ነው አለ ተብሎ ይታሰብ የነበረው። ለምሳሌ በፖሊሲ ደረጃ ያለፈው ኢህአዴግ በፖሊሲ ደረጃ ችግር የለበትም ይባላል እና የአፈጻጸም ችግር ነው ያለ የሚባል የተለመደ አይነት ቋንቋ ነበር እና የወጣቱን መሰረታዊ ችግር የነበረው በወቅቱ more or less የሚበዛው መሰረታዊ የአስተዳደር ጥያቄ ነበረ። እንዳሁኑ ዘርፈ ብዙ አልሆንም። አሁን የወጣቱ መሰረታዊ ጥያቄዎች ከዛ አለፍ ብለዋል። የኢኮኖሚ ጥያቄው በጣም እንትን ብሏል። ማለት ባለፈው የሶስት የምርጫ ስርዓቶች ውስጥ የመጣ ችግር ነው። ሁለቱም ትልልቅ ምክር ቤቶች ተመልከት፣ የክልል ምክር ቤትና የተወካዮች ምክር ቤት እንትኖችን ተወካዮችን ተመልከታቸው። ወጣት አታገኝም፣ እምብዛም አታገኝም።
የሀገሪቱ አብዛኛው ከ70% በላይ ወጣቱ ነው የሚሸፍነው።
ወጣቱ ነው የሚሸፍነው።
ስለዚህ ተገቢውን ውክልና የማግኘት ጉዳይም ማንሳት ይቻላል።
ተገቢ ውክልና ማግኘት አለብህ። የፓርቲዎች የፖለቲካ ልምምድም ተወካዮች ምክር ቤት ወንበር ላይ ተቀምጦ እጅ እያወጡና እጅ እያወረዱ ከመቃወም ከመደገፍ የዘለለ ሚናም እንዲሁም የመቃወም ልምምድም የለንም። እንዲሁ ህዝቡ ነው የመቃወም ልምምድ ያለው እንጂ እንትኑ ተመራጮች የለም እና የፖለቲካ ተሳትፏችንም ከመምረጥ የዘለለ አይደለም። ለምሳሌ ብዙ የአመራር ላይ ያሉ ሰዎችን ወጣቶችን ሲጋብዙ ታያለህ። ኑ ክፍት ነው፣ ቦታው ክፍት ነው፣ ግቡና እናንተ ምናምን፣ ዝግ እኮ ነው በሩ ስትሄድ በውስጥ ነው የተቀረቀረው። በውጭ ቢሆን ሰብረህ ትገባለህ። ገብቶሃል? እና ተሳትፎ ቢኖረንም እንደ ወጣት ተሳትፎ ቢኖረንም ተጠቃሚ ግን አልነበረንም።
ወደ አሁኑ ምርጫ ስንንደረደር ካለፉት ነገሮች የእውነት ተምረናል ወይ?
ካለፉት ምርጫዎች maybe ቅድም ብሎታል። አንድ ሱቅ ሄደህ ሶስት ተመሳሳይ ነገር አትገዛም። በቃ ስህተቶች አይደገሙ። ስህተቶችን ማረም፣ ስህተቶችን ወደ ተሻለ ነገር መውሰድ የኛ ፋንታ ነው። የምንማረው ለመቀየር ስለሆነ ትምህርት ቤት የገባ ነው ከ1 እስከ 10፣ ከ1 እስከ 12 የምንማረው የባህሪ ለውጥ ለማምጣት ሲደመር የራሳችን የሆነ ነገር ለማትረፍ ነው እና በማናተርፍበት ሂደት ውስጥ ደግሞ መድከም የለብንም። ትምህርት ወስጃለሁ ብዬ አስባለሁ። የወሰድኩት ትምህርት ግን እውነት ለመናገር ሰው የሰጠውን ድምፅ የማያገኝበትና በወከለው ሰው የማይገዛበት የማይመራበት ሀገር እንደሚኖረው ነው ትምህርት ያገኘሁት ካለፉት ምርጫዎች። Maybe የሚቀጥለውን ሀገራዊ ምርጫ እንግዲህ አብረን የምናየው ይሆናል። ከዛ ባሻገር ግን ማህበረሰቡ ተስፋ የቆረጠው በአብዛኛው ለሰጠው ድምፅ ዋጋ ሲነፈገው፣ የሰጠው ድምፅ ባስቀመጣቸው ሰዎች ውክልናው ሲገፈፍ፣ እሱን ነገር ሲያጣ automatically ተስፋ ቆርጧል። ከ97 በኋላ ወደ 2002 ምናምን ምርጫ ስትመጣ ብዙሃኑ እኔ ምርጫ ካርድ አልወሰድኩም። ምክንያቱም የምናገኘው ውጤት አንድ አይነት ከሆነ፣ reverse ማናደርግ ከሆነ ምን ይሰራልኛል? Maybe የሀገሪቱ ኢኮኖሚ እንደውም እየደቀቀ ሲሄድ በዛ ስም ያናድደኛል። እኔ የእውነቴን ነው የምነግርህ። ምክንያቱም ቢያንስ እንኳን የሆነ የጤና ተቋም ብንሰራበት፣ የሆነ የሆነ ቦታ እናቶቻችን ቢታከሙበት የተሻለ ይሆናል የሚል እምነት ስላለኝ እና አንዳንዴ አምባገነንም ሆኖ እኮ ዜጎቹን የሚያኖር መንግስት መልካም ነው። ስርዓቱን እየመሩ ያሉ ሰዎች ይማሩ፣ በተሻለ ሰው challenge ይደረጉ፣ ለ challenge ክፍት ይሁን።
መድረኩ ክፍት ከሆነ በሀገራዊ ምርጫ እናምናለን። እላይ ያለውን አንጠልጥሎ ረዳት ፕሮፌሰር ቢያመጣልህ፣ ፕሮፌሰር ቢያመጣልህ፣ ዶክተር ቢያመጣልህ እታች እዛ ፓርላማ ውስጥ የሆነ የሆነ ቦታ ያገኝ ይሆናል። ለእኔ ወጣቱ ብቻ አይደለም መማር ካለበት፣ እኔ እንደ ወጣት በመንግስት ሚዲያ የምናወረው፣ በህዝብ ሚዲያ የምናወረው፣ እንደ ወጣት የማስበው ነገር ምንድነው? ያለፉ ስርዓቶች ስለተበላሹ ነገ እናበላሽ የሚል እምነት የለኝም። ግን ከነዛ ኮንክሪት የሆነውን ወስደን፣ ማይፈርሰውን ወስደን የሚፈርሰውን ግን በጊዜ ማፍረስ እንዳለብን ይሰማኛል። እኔ
ወንድሜ ሲያነሳው እንደነበረው በርካታ ችግሮች ትተን፣ ነገር ግን እነዛን ችግሮች እያነሳን እኛ መጸጸት ሳይሆን እነሱን ወደ በኋላ ትተን ለቀጣይ ያለንን እኛ ምን መስራት አለብን። ሁሉም መብቱን ሲጠቀምበት ነው። መብቱ ማለት ዲሞክራሲያዊ መብቱን ባማከለ መልኩ እኛ መብታችን ስንጠቀም ምርጫውም ሰላማዊ መሆን ይኖርበታልና በአሁኑ ሰዓት ላይም እኮ ወጣቶቻችን በአንድም በሌላም እያጣናቸው ነው ያለውና በምርጫ ሰበብም ቢሆን በሌላ ሰበብም ቢሆን በጣም በርካታ ወጣት የሞቱብን ነው ያለው። እኛ እዚህ ስለተቀመጥን ብቻ አይደለም።
በምርጫ ስርዓት ውስጥ መራጭ፣ ተመራጭ እና የገዢው መደብ አስመራጭ የምንለው አካልም ስለሚኖር እነሱ ምን ተምረዋል አላቅም። በግሌ አልተማርንም። ስላልተማርንም አሁን ያለንበት ችግር ውስጥ ገብተናል። በተለይ ባለፉት ዘመናት ውስጥ በየትኛውም የታሪክ አውድ ውስጥም ምንድነው በተለየ መልኩ የክልላችን ሕዝብ፣ በተለይ የአማራ ክልል ሕዝብ ተብሎ የሚታወቀው የአማራ ሕዝብ ነው የሚባለው። Actually የአማራ ክልል የሚለው ይቅርና በዚህ መልኩ የሚገደልበት እንትን አይመጣም ነበረ። ዛሬ ያለው ስቃይና በደል በሙሉ የትላንት ምርጫ ውጤት ስለሆነ ማለት ነው። እነሱ ተምረናል ካሉ እንግዲህ ሌላ ጥያቄ ነው። ምርጫ ማድረግ by the way ሌላ ተአምር አይደለም። ማለት ምርጫን በሰላምና ምንድነው ያለምንም ጸጥታ ችግር ማካሄድ ለአሜሪካ ብቻ የሚቻል ወይንም ለእንግሊዝ ብቻ የተተወ ጉዳይ አይደለም። እንዲሁም ከሌላው ሀገራት፣ አደጉ ከምንላቸው ሀገራት በተሻለ የኛ ልምምድ ጥሩ ነው። ምክንያቱም ምርጫ ለማካሄድ ብቸኛው መስፈርት ወይም ጥንቅቅ ያለው መስፈርት ጥንቅቅ ያልክ ግብረ ገብ መሆን ነው። በቃ እንደ ኢትዮጵያ ደግሞ ላለ ሀገር ደግሞ ወይም እንደ ኢትዮጵያ ላለ ህዝቦች ደግሞ ማለት በግብረ ገብነት ታነጸን ላደግን ሰዎች ምርጫን በስርዓት አካሂዶ በሰላማዊ መንገድ እንትን ማለት ምናምን ይሄ ቀላል ሙዝ ልጦ የመብላት ያህል ቀላል ነው። ችግሩ ያለው በአብዛኛው ችግሮች የሚፈጠሩት በድህረ ምርጫ ወቅት ስለሆነ በፖለቲካ እንትኖች መካከል ነው ማለት ነው። ገብተዋል። ስለዚህ የፖለቲካ ምህዳሩ ይሰፋል። የፖለቲካ ምህዳሩ የሚሰፋው ግን ለሆኑ ሰዎች በቃ ለገሌ ለገሌ፣ ለአበበ፣ ለከበደ፣ ለአልማዝ፣ ለአለሚቱ ተብሎ ነው። ገብተዋል እንጂ ለህዝቡ የሚሰፋ የፖለቲካ ምህዳር የለም። ማለት ለህዝቡ እየሰፋ ያለ ምህዳር ቢኖር የችግር፣ የበደል፣ የስቃይ ምህዳር ብቻ ነው እየሰፋ ያለው። ስለዚህ ይሄ ሁሉ ካለፈው ምርጫ አለመማራችን ነው። ካለፈው ምርጫ እንማር እንዴት ራሱን የቻለ እንትን ያስፈልገዋል። ለመማርም እኮ by the way ችግር ለመፍጠርም እኮ setup ያስፈልጋል። አለመማራችን ነው እዚህ ውስጥ የከተተን ብዬ አምናለሁ።
አሁን ያለውን ምርጫ ሂደት እንዴት እየሄደ ነው እንደው ስታዩት?
በአብዛኛው ውስጥ ያው የምርጫ ቅስቀሳ ተጧጡፏል። Everywhere ብዙ ነገር አለ ታያለህ። ግን ሌላ ቦታ ያሉትን ቦታዎች ረስተናቸዋል። ምርጫ ቦርድ ከራሱ ከሚወጡ ማስታወቂያዎቹ ከምታያቸው እንተናና እንተና የሚባሉ ቦታዎች ሂጄ የምርጫ ቁሳቁስ ማድረስ አልቻልኩም፣ የደህንነት ስጋት አለብኝ ምናምን የሚል ጥያቄ እያነሳ ነው። ስለዚህ እነዛ ባልተቀረፉበት ሁኔታ ነገ የምናካሄደው ሀገራዊ ምርጫ ያን ያክል ገዢ ነው ካለፉት ምርጫዎች የተሻለ ሆኖ የዲሞክራሲ ልምምድ የሚባለውን ነገር አምጦ ያሳየናል። እኛ የመረጥነውን አገልጋይ ያው እስካሁን ስንጠቀም ስለመረ ገዢ የሚለውን ነገር ብዙ አልወደውም እኔ። ስለዚህ አገልጋይ የሚሆነንን ፓርቲ እንመርጣለን የሚለው ትንሽ አውዱ ጠቧል ብዬ ነው ማስብ። ከዛ ባሻገር ግን ባለውም ሂደት ቢሆን የምርጫ ልምምዱን ብናስኬደው።
ያለው ነባራዊ ሁኔታ እንቅስቃሴዎች የምናያቸው ሁሉም ፓርቲ የራሱን እንቅስቃሴ እያካሄደ ነው። የራሱን የሆነ promote እያደረገ እያነቃቃ ነው ያለው ማንኛውም ፓርቲ ማለት ነው። የራሱን ያን ነው የምናየው። ምናልባት በየቦታዎች የባነሮችም ሊሆን ይችላል፣ የምረጡ ጥሪም ሊሆን ይችላል። እነዚህን እያየ ነው። እኛም ግን በዛው የምንከታተላቸው ዋናው ነገር ጸጥታው ነው። እኛ የሚጠበቅብን ጸጥታውን መከታተል ነው። ወጣቱ በዚህ ልክ ግን ገብቶት መብቱን እየተጠቀመና ያለውን ደግሞ መምረጥ ያለበትን የትኛውን ፓርቲ ብመርጥ ለእኔ ተገቢ ይሆናል፣ ለቀጣይስ ሊያስተዳድረኝ ይችላል እያለ ነው ያለና ልክ አሁን ያሉት ነገሮች በየአካባቢያችን የምርጫ ጣቢያዎች ተሰርተው ወደ ቁሳቁስ መግባት ነው ያሉትና በዛም ሁኔታ ስናያቸው ወጣቱ ብቻ ሳይሆን ማህበረሰቡ የትኛው ለእኔ ገንቢ ሊሆነኝ ይችላል፣ የትኛውንስ ብመርጥ ይሻለኛል የሚሉት እንቅስቃሴ ነው ያለው።
በተለመደ መልኩ ምርጫ እንደሚካሄድ እውቅና አለኝ። እንዳለመታደል ሆኖ ለዚች ሀገር የፌዴራሊዝም ስርዓት የግድ አስፈላጊ ቢሆንም፣ ማለት ከ80 በላይ ብሔር ብሔረሰቦች ላሉባት ሀገር የፌዴራሊዝም ስርዓት የግድ አስፈላጊ እንኳን ቢሆን፣ የፌዴራሊዝም ስርዓቱ የሚተገበርበት መንገድ ወይንም የፌዴራሊዝም ስርዓቱ ከሚተገበርበት መንገድ ችግር የተነሳ ግን የምርጫ ስርዓታችንን በራሱ የሚያቃውስበት አጋጣሚ ይኖራል። ያሉትን የምርጫ ሀሳቦች ተገንዝቦ የሚመርጠው ምን ያህሉ ነው ጥያቄ አለኝ። አሁንም በተለመደው መልኩ እየሄደን ነው ልል ፈልጌ ነው። የፖለቲካ ፓርቲዎች ሁሉንም ማለት ይቻላል አሁን ላይ እንትን አለ ማለት ስብጥሩ የተሻለ ነው። ከሌላው ጊዜ በተለየ ስብጥሩ የተሻለ ነው። ወጣቶችን የማሳተፍ ነገር በብዛት ይታያል። ግን ደግሞ አሁንም በስሜት የመዋጥ ነገር፣ emotional የመሆን ነገር አለ። ማኒፌስቶ አዘጋጅቶ በዛ ደረጃ ቅስቀሳ እያካሄደ ያለ ፖለቲካ ፓርቲ አንድ ወይም ሁለት ምናምን አይቼ ይሆናል። ከዛ ውጭ ግን ታች ድረስ ወርዶ ማለት እንትን የሚለው ማለት የሚመርጠው ህዝብ ድረስ ታች ድረስ ወርዶ ያንን ነገር እየሰራበት ያለ የፖለቲካ ድርጅት ያለ አይመስለኝም። አሁንም ቢሆን የፖለቲካ ፓርቲዎቻችን ሁሉም ተፎካካሪውን በለው ገዢውን መደብ በለው የምርጫ ድምጽ ማግኘት የሚገኝ የሚመስላቸው በመግለጫ ይመስለኛል እና በ social media ውም በለው በእንትን በለው በምንድነው በዲጂታል ሚዲያውም በለው በመግለጫ ጎንህ ነኝ እና እንድትመርጠኝ አይነት ነገር አሽሙር ያለው እንትን ነው እና ሙሾ ነው የሚባለው አይደለ? የሆነ ሀዘን ላይ ይደርስና መጥቶ ምናምን በዛ ዝምድና ይገኛል ብዬ አላስብም። በዚህ 2 ወር ውስጥ ምን ያህል ፓርቲዎቻችን እንትን ብለው አሁን ወዳልኩት track ይመጣሉ? አሁንም ጥያቄ አለኝ። ምክንያቱም የፖለቲካ ልምምዳችን ያንን እያሳየን አይደለም። ችግር በማንሳት ብቻ፣ ያለፉትን ነገሮች ቁስል በመነካካት ብቻ አሁን ድምጽ የሚገኝ ከሆነ አስቸጋሪ ነው። ገዢ ሀሳቦችን ወይንም ተራማጅ ሀሳቦችን እያመጣ በዛ ድምጽ ማግኘት ቢቻል ጥሩ ነው። ያ ብቻ ሳይሆን ደግሞ በድህረ ምርጫም ቢሆን ያንን ነገር ምንድነው ቃል በገባው መንገድ ተፈጻሚ ማድረግ ነው። ያ ሳይሆን ምን ይሆናል? አልለመድ ነውም እንጂ ተጠያቂነት የታችኛው መዋቅር ላይ ተጠያቂነትን ከመፍራት የተነሳ ህዝቡን እየተበደለ ነው። ከላይ ደግሞ ተጠያቂነትን ችላ በማለት የተነሳ ገብቷል። ተጠያቂነትን በመፍራትም ተጠያቂነትን እንትን በማለትም ችግር እየተፈጠረ ነው።
ችላ በማለት ነው።
በመሀል ሳንዱች የሚሆነው ህዝቡ ነው።
የሚቀረን ሁለት ምዕራፎች ናቸው፣ ምርጫና ድህረ ምርጫ የሚባለው ነገር። ስለዚህ ከወጣቶች ምን ይጠበቃል? ከነዚህ ከምርጫ ተዋናያን ከምንላቸው የፓርቲ ፖለቲካ ፓርቲዎች፣ የምርጫ ቦርድ፣ መራጩ ህዝብና መጨረሻ ላይ ደግሞ መንግስት ምን ይጠበቃል? ምን መምሰል አለበት? ወጣቱ ምንድን እንዲሆን ነው የሚፈልገው?
ቅድሚያ የሚፈለገው ሰላም ነው። ምን ይጠበቃል? ከወጣቱ የሚጠበቅበት ልክ ስናነሳው እንደነበረው ፍትሐዊ በሆነ መንገድ እንዲመረጥ ነው። በምርጫ ጣቢያዎች ማንኛውም ሰው ፍትሐዊ በሆነ መንገድ ካርድ እንዲያወጣ ነው የሚፈለገው። ያም ደግሞ ምርጫ ሲደርስ የፈለገውንና የሚከተለውን እንዲመርጥ ነው የሚፈለገውና አሁን ዞሮ ዞሮ ግን አሁን ባለንበት ደረጃ ላይ ዜጎችን ያማከለ ምርጫ ሆኖ ማንኛውም ሰው ካርድ አውጥቶ እንዲመርጥና ከመንግስትስ ምን ይጠበቃል? ምናልባት እንግዲህ እኛም ገና ልንመርጥ ስለሆነ ማን ፓርቲ ያሸንፍ ማን ፓርቲ ያሸንፍ አናውቅምና ቀጣይ በኋላ ላይ ምናልባት ቆጠራ ተካሂዶ አንዱ ፓርቲ አሸንፎ ወይም ያለበት ቀጥሎ ልናይ እንችላለን እና በዛ መልኩ እንግዲህ ለቃለሁ አልለቅም የሚባሉ ወንበር ላይ የሚነሱ ነገሮች ሊኖሩ ይችላል እና መንግስት የሚጠበቅበት ግን ባለበት ሁኔታ ላይ በቃ ሰላማዊና ዜጎችን ያማከለ ፍትህ ወይም ደግሞ የመልካም አስተዳደር ችግር እንዳይናጋ ማድረግ አለበት ብዬ ነው የማስበው።
መጀመሪያ ኢትዮጵያን እናስቀድም። እውነት ለመናገር ሀገራችን ለኛ ልብሳችን ናት። በዚህ ምርጫ ንቁ ተሳታፊ መሆን መልካም ነው። የዲሞክራሲ ልምምድ ላይ ነን። ዲሞክራሲ ያልዳበረባት ያልሰራች ሀገር ነው ያለችን። ለምን ወደ ኋላ ተመለስን ወደሚለው አንሄድም፣ ከታሪክ ብዙ ስለተማር። ከዛ ባሻገር ግን አሁን ላይ እኛ ወጣቶቹ በደመ ነፍስ ባናስብ፣ አእምሯችን ሰላም ካሰበ ወደ አንጎላችን የምንልከው እያንዳንዱ ነገር ነው ወደ ውጭ ወጥቶ እኛን የሚያዝዘንና መልካም ነገር ከመገብን ወደ ህሊናችን መልካም ነገር ነው ለሰዎች ማድረግ የምንፈልገውና እኔ ከወንድሞቼ ጋር ለመኖር የሚያስችለኝን ጥበብ በውስጤ ከሰነኩ ማንም ጋር ከሰው ከጅብ ጋር ተላምዶ ይኖራል እንዲያ። ስለዚህ በቃ የትኛውም ፓርቲ ይምጣ፣ በቃ ፖሊሲን ያስተዋውቀን፣ የቀረጸውን በኢኮኖሚው፣ በፖለቲካው፣ በማህበራዊ ዘርፍ፣ በትምህርቱ፣ በጤናው ዘርፍ ያለውን ነገር ይናገር። የትኛውም ዜጋ ይሁን ኢትዮጵያዊ ነው፣ በእኔ እምነት ኢትዮጵያዊ ነው። እንደውም እኔ ወደ ኋላ አንዲት ነገር ልመለስና ድሌ PP ሲዋቀርና ኢህአዴግን አፍርሶ ወደ ብልጽግና ሲመጣ automatically ሙስጦፌን አማራ ክልል፣ አቶ አገኘውን ጅጅጋ እንዲልክልኝ ነበር የምፈልገው። የኔ ምኞት ያ ስለሆነ ማለት ነው። Why not ግን ነገ ከነገ በኋላ የአሁኑ ማየት እፈልጋለሁ። እኔ የምፈልገው እንደ አንድ ዜጋ ኢትዮጵያ የምትባል ሀገር አቶ አገኘው ሂዶ ኦሮሚያ ክልል ሲያስተዳድር፣ አቶ ሽመልስ አማራ ክልል ሲያስተዳድር ማየት እፈልጋለሁ። የምፈልገው እንደዛ ነው። ምክንያቱም ከታሪክ አጋጣሚ የተማርነው እንደዛ ስለሆነ፣ ስለዚህ ወጣቱ በዛ ልክ ማሰብ አለ። ጠበን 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 automatically እኮ እዚህም አሁን እየጠበብን ነው። ጠበን ጠበን ትላንትና በፊት ጎጃምና ጎንደር ማለት ጀመርን። Why ወሎና የሆነ ነገር ማለት ጀመርን። Why ለምን እንደ እንደዛ አይቻልም። ስለዚህ እኛ ወጣቶቹ የተሰራብንን ነገር ማሰብ ያስፈልጋል። የተሰራብን ብዙ ነገር አለ። አራሙቻዎቹ በጣም ሰፊ ናቸው። እነዛን አራሙቻዎች ግን በጥበብ መንቀል የምንችለው እኛ ነን። የእኛ ድርሻ እኛ ያለንበት ትላንትና እኮ የምናነግሳቸው እነ ምኒልክ እነ ጣይቱ እቺን ሀገር ሰጠውን ስለሄዱ ነው። እቺን ሀገር ያለ ነጭ፣ ያለ ምናምን፣ ያለ ምናምን፣ ያለ እንከን በቋንቋችን እንድናወራ፣ በራሳችን ዘዬ እንድንኖር አድርገውን ሂደዋል። ስለዚህ ከነሱ የተማርነውን የወረስነውን ሂደት እኛ ወጣቶቹ የእነሱን ታሪክ ለመጻፍ ጊዜያችን ዛሬ ነው። ዛሬ መጠቀም ካልቻልን፣ ዛሬን ወደ ነገር መቀየር ካልቻልን ነገ ሌላ ቀን ነው። ከእድሜያችን አንዳንድ ሰዓት በቀነስን ቁጥር ታሪክ የምንሰራበትን ሰዓትም እያጠፋ እንደምንሄድ ነው የሚሰማኝ። ስለዚህ ባለው አጋጣሚ ሁሉ ወጠንም ገብተንም ሰላምን መስበክ መልካም ነገር ነው። ፓርቲዎች ፖሊሲያቸውን ያስተዋውቁ። እኛ ነጻ እንላቸው፣ ገለልተኛ አይደለን እኛ። በቃ እኛ የተሻለውን ለመምረጥ እድሉ እንድናገኝ እናዳምጣቸው፣ ሰከን ብለን እንያቸው። እንተና መጣ እንተናን ውገው፣ እንተና መጣ እንተናን አባረው፣ ባህር ዳር ገብቶ እንተናን የሚል ነገር አይጠቅመንም። ምክንያቱም ያንን ስርዓት እኮ ለማውረድ ያን ያክል ወጣትም የገበር ነው ከእንደዚህ አይነት አውድ እንድንወጣ ነው። ስለዚህ ዛሬ ያሉ አውዶች በትላንትና መቃኘት የለባቸውም። የዛሬ አውዶች የእኛ ናቸው። እኛ ወጣቶቹ ደግሞ automatically የምፈልገው እኔ ይምጣ፣ ይንገረኝ፣ ያስተዋውቀኝ፣ በመድረክም ይሁን በሚዲያዎቻችንም ይሁን ያለውን ነገር ገዢ የምላቸውን ነገር ወስዳለሁ። ከነዛ ፓርቲዎች ያነጻጽራለሁ። የተሻለ የትኛው ነው? እኔ ነጋዴ ነኝ። በንግድ ዓለም ለእኔ የተቀረጸ ፖሊሲ የትኛው ነው? ምናልባት እኔን ያለ ማስያዣ ለሚያበድረኝ አንድ የሀገር ፓርቲ ለሱ ቅድሚያ ድምጽ ልሰጥ እችላለሁ። ምክንያቱም እኔ ማስያዣ ሳይጠይቅ ሕሊናዬን ተቀብሎ የሀሳቤን ተቀብሎ አበድሮኝ ማተርፍ ከሆነ እኔ ያን ነው መርጠው። ምናልባት አንተ ጋዜጠኛ ነህ፣ ለአንተ የሚመች አውድ የሰጠን ፓርቲ ነው የምትመርጠው። ስለዚህ በዚህ ልክ አስበን እኛ ወጣቶቹ የመጀመሪያው ኢትዮጵያ ከማንም ትቅደም። የመጀመሪያው እኛ ሰዎች ነን እናልፋለን። እኛ ሰዎች ነን እናልፋለን። ስናልፍ ግን ኢትዮጵያ የምትባል ሀገር ትቀጥላለች። ከመንግስት የሚጠበቀው ነገር እንግዲህ አውዱን ሰፊ ማድረግ ነው። እናንተ ሚዲያዎቹም እኔ ለእናንተ በብዛት ማስተላለፍ ፈልገው ነገር እንደውም በአብዛኛው በባለፈ በዚህ በህግ ማስከበር ሂደት ውስጥ ትልቅ ስራ ሰርታችኋል። ከዛ ባሻገር ግን እናንተ ሚዛናዊ ሁኑ። እውነት ለመናገር ለገዢው ፓርቲ ብቻ ሰዓት ሰጣችሁ የምትሰሩ ከሆነ ክፋት አለው። እነዛኞች ፓርቲዎችን ተመልከቷቸው፣ ሀገር ለማገልገል ነው የመጡት። ስለዚህ ዛሬ ከዚህኛው ገዢ ፓርቲ ጋር ተለጥፋችሁ ነገ ጠዋት ደግሞ ያኛው ገዢ ፓርቲ በህዝብ ድምጽ ይሁንታ አግኝተው ሲመጣ ያንን ፓርቲ እዛ ፓርቲ ጋር የምትለጠፉ ከሆነ የአግባባ ነው ብዬ አላስብም። ምክንያቱም ጋዜጠኛና ፖሊስ ገለልተኛ ነው ብዬ አምናለሁ። በምንም መመዘኛ የሁሉንም ሀሳብ ወደ ህዝብ ጆሮ ያደርሳል፣ ህዝብ ይመዝናል። በተለያየ የመንግስት መዋቅር ውስጥ ያሉት ሰዎች በሚችሉት ቦታ እንዲቀመጡ እነዛም በወጣቶች እየተካን ስንሄድ automatically የምንፈልገው አውድ ላይ እንደርሳለን፣ ሀገርም ወደ ነበረችበት ታላቅነቷ ትመለሳለች የሚል እምነት አለኝ እኔ።
ኢትዮጵያና ኢትዮጵያዊነት አሁን ላይ እንደምናየው ትልቅ ፈተና ውስጥ የወደቀበት ወቅት ላይ እንገኛለን። ማነው ኢትዮጵያዊ፣ ማን የትኛዋ ናት ኢትዮጵያ የሚለው ራሱ የጋራ መግባባት የለንም። አንድ ወቅት መንግስትን መተቸት በአደባባይ መንግስትን መተቸት ያስቀስፍ ነበረ። እዛ ቀጥሎ ምን መጣ? መንግስትን መደገፍ ማስቀሰፍ ጀመረ። አሁን ሁለቱም ያስቀስፋል፣ መደገፍም መቃወምም ያስቀስፋል። በእርግጥም ደግሞ ኢትዮጵያና ኢትዮጵያዊነትን ደግሞ በተመለከተ ደግሞ አንዳንዶች ኢትዮጵያና ኢትዮጵያዊነትን የጆተኒ መጫወቻ ሳንቲም ያደርጓታል። መጫወቻ ማለት ካርታቸው ያደርጓታል። አንዳንዶች ደግሞ በእርግጥም በደም ስራቸው ያለች የሚሞቱላትና የሚዋደቁላት ለክብሯ ምንም የማይደራደሩ ሲሆኑላት እያየን ነው። በነዛ ሰዎች እየቀናን ጆተኒ ሳንቲም በሚያደርጓት ደግሞ ሰዎች እያዘንን አሁንም እንቀጥላለን። ስለዚህ ወጣቱ እዚህ ጋር ትኩረት ማድረግ አለበት። ምርጫው እገሌን አውርዶ እገሌን መስቀል አይደለም፣ ሀገርን ማስቀጠል ነው። ሀገር ስትኖር ነው የምናስበው ነገር። ምርጫ አካሄደን የነበረው ሁኔታ የሚቀጥል ከሆነ እንደተባለው የምርጫውን ሳንቲም ለሌላ ቢዝነስ ብናውለው ይቻላል። ገብተዋል። ምክንያቱም መንከር መጭመቅ ነው የሚሆንብን። ስለዚህ ወጣቱ ሚናውን አያውቅም አልልም። እኔ ሚናውን አሁን እገሌ ምን ማድረግ አለበት፣ እገሌ ሁሉም ያውቃል። እኔ አሁን መንግስት በመጪው ምርጫ ጊዜ ከመንግስት ምን ይጠበቃል ብትለኝ ያውቃል እኮ፣ መንግስት ከኛ የተሻለ experience አለው እኮ። ይህን ተቋም እንዴት ትመክረዋለህ? ይሄ እንዴት ይጠበቃል ካንተ ትለዋለህ። ያውቃል። ማለት ከዚህ በፊት የፈጸማቸው ስህተቶች ካሉ በማወቅ የተፈጸሙ ነው፣ ባለማወቅ የተፈጸሙ ስህተቶች አይደሉም። ባይሆን ግን ከተፎካካሪ ፖለቲካ ፓርቲዎች ግን የሚጠበቁ ነገሮች ይኖራሉ። እንዲሁ ዝም ብሎ ለይስሙላም ብቻ ሳይሆን organized የሆነ የምርጫ ማኒፌስቶ አዘጋጅተው ለወጣቱ፣ ምክንያቱም ወጣቱን ቁጭ አድርገህ ካገኘኸውና ካዳመጥከው፣ አሁን ብዙ ፓርቲዎች የወጣቱን ችግር ሲያነሱ ትሰማለህ። ችግሩ እኮ እኛ ነን፣ እኛ ጋር ነው ችግሩ ያለው። ለምን ይነግሩናል? ጫማ ቆሽሾ እያየው ጫማ ቆሽሿል ብሎ ቢነግር meaningless። ጫማህ እንዴት ሊጸዳ ይችላል? ጫማህን እንዴት ማጽዳት እችላለሁ? ወይንም ደግሞ ጫማ በቀላሉ ያለ ብዙ ወጪ ምናምን ያለ ብዙ የጉልበትና የፋይናንስ ወጪ እንዴት በቀላሉ መጽዳት ይችላል? አዲስ አይነት የ philosophy ይዘው መጥተው እንዲነግሩን ነው የምንፈልገው እንጂ ችግሩን መናገር ብቻ። በእርግጥ ችግሩን ማወቅ የመፍትሄው አንድ አካል ነው፣ 50% ነው ይባላል። ግን ደግሞ ችግሩን እናውቀዋለን፣ አብረን እየኖርን የሚበላንን ቁንጫ እናውቀዋለን እኮ፣ የሚበላንን ትኋን እናውቀዋለን እንደ ኢትዮጵያዊ ማለት ነው። ያንን ግን አይደለም እንዲነገር የምንፈልገው፣ ከዛ ነፃ የምንሆንበትን፣ ከዛ እና ወደምናስበው የምቾት ዓለም ውስጥ የምንገባበትን መፍትሄ እንዲጠቁመን ነው የምንፈልገው። ስለዚህ ይህንን ቢያደርጉ ጥሩ ነው። ምክንያቱም በቅርቡ የተመሰረቱ ፖለቲካ ፓርቲዎችም ስላሉ። ከዛ ባሻገር ግን ሁሉም እንዲሁ አገራዊ አንድነቱ ላይ ትኩረት ቢያደርግ፣ እርግጥ ነው በዚህ አሁን በተለይ የአማራ ሕዝብ ፈተና ውስጥ በወደቀበት ሰዓት ምርጫ ማካሄድ ትንሽ አንዳንዴ ነውርነትን መስሎ ይታየኛል። ምክንያቱም ብዙ ሰዎች ገብረናል። እኔ ብዙ በርካታ ጓደኞችን በተለያየ አጋጣሚ እንደዚህ በተቃውሞ የሚወርድ መስሎን ገብረናል እና እነዛን እያሰቡ ደግሞ እያለቀሱ መኖር አለብን ደግሞ ይሄ ደግሞ የማይሆን ነው እና ያለን ብቸኛ አማራጭ እንግዲህ ችግሮችን እናውቃቸዋለን፣ መፍትሄዎችን ይንገሩን፣ የተሻለው ፓርቲ መርጠን ከዚህ ከችግር በተለይ እንደ አማራ ሕዝብ አጥብቄ መናገር የምፈልገው ነገር እንደ አማራ ሕዝብ ሌላ መፍትሄ ስለሌለን ማለት ነው። ለክልል ምክር ቤትና ለተወካዮች ምክር ቤት ለፌዴራሉ ምርጫ የምንሰጠውን ያህል ትኩረት ለወረዳና ለቀበሌ ምክር ቤቶች ምርጫ ትኩረት ተሰጥቶ ቢሰራበት እና የምንመርጣቸውን ሰዎች በደንብ ብናቅ፣ እነሱም በደንብ እንድናውቃቸው ቢያደርጉን፣ እኛም ደግሞ በደንብ ብናቅና እንደ አማራ ሕዝብ ከገባን እየደረሰብን ካለው እልቂትና መከራ ግፍ የምንወጣበት፣ እንደ ሀገር ደግሞ ካሉብን ሁለንተናዊ ችግሮች የምንወጣበት ትልቁ መፍትሄ ደግሞ አሁንም ይኸው ምርጫ ነው። የምንመርጠውን ሰው ካላወቅን ግን ይሄ ምርጫ ምንድነው ይሄ ችግር አሁንም ተባብሶ ይቀጥላል።
በጣም አመሰግናለሁ። እንግዲህ ከዚህ በላይ ውይይቶች ብናደርግ ደስ ይለኝ ነበር። ዞሮ ዞሮ ግን በቅድመ ምርጫ፣ በምርጫና በድህረ ምርጫ ካለፉት ምርጫዎችም ተምረን ጥሩ የሆነ ምርጫ ዜጎች የሚፈልጉት መንግስት መመስረት የሚችል አካል ወደ መንበረ ስልጣኑ የሚመጣበትን ነገር በምርጫ ካርዳችን ለመወሰን እንግዲህ የወጣቶች ተሳትፎም ወጣቶች ተጠቃሚነታቸው ጎልቶ የሚታይበትም ሀገርም እንደ ሀገር መቀጠል የምትችልበት ምርጫ እንዲሆን፣ በስተመጨረሻም በተለይ ድህረ ምርጫ እናንተ እንዳላችሁት ውጤቱን በጸጋ የሚቀበል እከሌን አውርዶ እከሌን የመስቀል እንዳይሆን ጥንቃቄ የሚደረግበት ምርጫ ይሆናል ብለን ተስፋ እናደርጋለን። እንግዲህ ሀሳባችሁን ሁሉም ወጣቶች ሰምተውታል ብዬ ተስፋ አደርጋለሁ። ስለነበረን ቆይታ ግን እናንተን በጣም ነው የማመሰግነው። ተመልካቾቻችን እንግዲህ በዛሬ የወጣቶች ወግ ፕሮግራማችን ምርጫን ትኩረት አድርገን የተለያዩ ሀሳቦችን አንስተናል። እናንተም በያላችሁበት ሆናችሁ ከምርጫ ጋር የተገናኘ ሀሳባችሁን መወያየትና ወደሚፈለገው ሀገራዊ ግብ መድረስ ይቻላል ብዬ አስባለሁ። ዋናው ነገር በሀሳብ መብለጥ ነውና ሁላችንም የተሻለ ሀሳብ ይዘን እንምጣላለሁ። በእኔ በኩል የነበረኝ ዝግጅት ይህን ይመስላል። እነሳ መንግስቴ ከካሜራ ባለሙያዎች አዝመራው ሞገስና አብርሃም ነደግ ጋር በመሆን ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ። ስለነበረን ጊዜ ከልብ እናመሰግናለን።